እነዚህ በምነግርህ ሁለት ችግሮች በአንዱ አለያም በሁለቱም ልትሆን ስለምትችል ረጋ ብለህ ራስክን እንድትመረምር አድምጠኝ። ሰይጣን ሰዎች ራሳቸውን እንዳያዩ ሁለት መንገዶችን ይጠቀማል። እኒህ ሁለት መንገዶች ምን ምን ናቸው? በእነዚህ ሁለት ምክንያቶች ጠላት ሰይጣን ከራስህ ጋር በምትመክርበት ጊዜ አጥብቆ ይቃወምሃል። ለምን? የተከበራችሁ ውድ ቤተሰቦቻችን፣ እኒህን ጥያቄዎችና ሌሎችንም ሐሳቦች በመዳሰስ ተጸጽተን ወደ እግዚአብሔር እንድንቀርብ የጠላት ሰይጣንን የስህተት መንገዶችና እኛን የሚቃወምባቸውን ጦሮች በግልጽ የሚያስረዳን ታላቅ ቪዲዮ እነሆ። እስከ መጨረሻው ተከታተሉን። መጸጸት፣ ራስን መመርመር በብፁዕ ወቅዱስ አቡነ ሽኖዳ ሳልሳዊ። ለመጸጸት የራሳችን ፈቃድ ያስፈልጋል። በእርግጥ እግዚአብሔርም እኛ ንስሐ እንድንገባ ይፈልጋል። ሰዎች ሁሉ ሊድኑና እውነቱን ወደ ማወቅ ሊደርሱ በሚወድ በእግዚአብሔር በመድኃኒታችን ፊት መልካምና ደስ የሚያሰኝ ይህ ነው። አንደኛ ጢሞቴዎስ ምዕራፍ 2 ቁጥር 4። አሁን ንስሐ የምንገባው ምንድን ነው? እንዴትስ ንስሐ እንግባ? የሚሉት ጥያቄዎች ወሳኝ ናቸው። አሁን ከምነግርህ ከእነዚህ ሁለት አይነት ችግሮች ውስጥ በአንዱ አሊያም በሁለቱም ውስጥ ልትሆን ስለምትችል ቁጭ ብለህ ራስህን መመርመር ያስፈልግሃል። የመጀመሪያው መሳሳትህን ላታውቀው ትችላለህ። ያለህበትን ሁኔታ በትክክል ላትረዳው ትችላለህ። የስህተቶችህንም አይነት ጥልቀትና ክብደት ላይገለጽልህ ይችላል። ስለ አንተና ስለ መንፈሳዊ ሕይወትህ የምታስብበት ጊዜ የለህም። ስለሆነም ያለህበት ሁኔታ ለመረዳትና ስህተቶችህን ሁሉ ለማስታወስ ከራስህ ጋር ተቀምጠህ መወያየት ይኖርብሃል። ሁለተኛው ደግሞ ከሠራኸው ስህተት ሁሉ ቢያንስ የተወሰኑትን ታውቃቸዋለህ። ነገር ግን ከእንዲህ አይነት ስህተት ለመውጣት ጊዜውም እድሉም አላገኘህም። የመጀመሪያ የሠራኸውን ስህተት መርምረህ ከማውጣትህ በፊት ስህተቱን ደግመህ ሰርተህ ሊሆን ይችላል። ወይም ደግሞ ሌላ ከባድ ስህተት ተሳስተህ ይሆናል። በስህተትና በኃጢአት በሁሉም አቅጣጫ ተከበህ ለመውጣት እድል የሌለህ መስሎህ ይሆናል። አሁንም የምልህ ከራስህ ጋር ቁጭ ብለህ መመካከር ይኖርብሃል። ታሞ መታመሙን የማያውቅ ወይም ደግሞ መታመሙን የሚያውቅ ነገር ግን ግልጽ የሆነ ምርመራ የሚያስፈልገውን ሰው ትመስላለህ። የተጸጸተ ሰው ቁጭ ብሎ በሕይወቱ ውስጥ ምን እንደተደረገ፣ መጠኑ ወይም ጉዳቱ ምን ያህል እንደሆነ ማሰብ ይኖርበታል። ለመዳን የፈውስ መድኃኒቱ ምን እንደሆነ፣ እንዴትና መቼ መጠቀም እንዳለበት ማወቅ ይኖርበታል። ይህ ብቻ ሳይሆን መድኃኒቱን ማግኘት ያለበት በሽታውንና መድኃኒቱን በአግባቡ የሚያውቅ ባለሙያ መሆኑንም እርግጠኛ መሆን አለበት። የታመመው ሰው መድኃኒቱን መጀመር ያለበት ለበሽታው መንስኤ ከሆኑት ነገሮች ተቆጥቦ ነው። አንዳንድ ጊዜ ለእንዲህ አይነት ሕይወት መንስኤ ከሆኑ ሰዎች መራቅ ይኖርበታል። እንዲህ ያሉ ሰዎችን መንፈሳዊነታችንን ልንገልጽላቸው ይገባል። ከራስህ ጋር ለመወያየት ጊዜ መስጠቱ ጥቅሙ ምንድን ነው? እንዴትስ ወደዚህ ሁኔታ እንመጣለን? የሚሉ ጥያቄዎች ሊኖሩህ ይችላሉ። የዚህ ጊዜ ዓላማ ለመጸጸትና መንፈስን ለማንጻት ነው። ድክመቶችህንና ኃጢአትህን ለመፈለግ እንዲሁም ራስህን ለመውቀስ ይህ ጊዜ ያስፈልግሃል።
ለውድቀትህ ምክንያት የሆኑትን ነቅሰህ ማውጣት ይኖርብሃል። ውጫዊ ሆነው የተጫኑህን ወይም ደግሞ ከውስጥህ ሆነው ኃጢአትህን እንድትሠራ ያስገደዱህን ምክንያቶች ከምንጫቸው ማወቁ እጅጉን አስፈላጊ ነው። እነዚህ ተጽዕኖች ልማዳዊ ወይም ደግሞ የሌሎች ሰዎች ተጽዕኖ ሊሆኑ ይችላሉ። እነዚህን ችግሮች ለማስወገድና ካለህበት ሁኔታ ለመውጣት መጣር ይኖርብሃል። ራስህን በምትመረምርበት ጊዜ ኃጢአትህንና ድክመቶችህን ለእግዚአብሔር ትገልጣቸዋለህ። ድክመቶችህን የምትገልጣቸው ከእሱ ኃይል ለማግኘት ነው። በኃጢአትህ የምትጸጸተው ደግሞ ከእግዚአብሔር ይቅርታን ለማግኘት ነው። ነቢዩ ዳዊት እንዳለው በተሰበረ ልብ ሆነህ ስትጸልይ ኃጢአትህንና ድክመትህን ገስጻቸው። በሂሶጵ እርጨኝ እነጻማለሁ፣ እጠበኝ ከበረዶም ይልቅ ነጭ እሆናለሁ። መዝሙር 51 ቁጥር 7። ከዚህ በኋላ ራስህን ከዚህ ሁኔታ ታወጣና ወደ ንስሐ አባት ሄደህ ንስሐ ትገባለህ። ካህኑም የንስሐ ጸሎት ይደግሙልሃል፣ ሥጋ ወደሙን እንድትቀበል ይፈቅዱልሃል። በዚህ ጊዜ ውስጥ ሆነህ ከራስህ ጋር ስትወያይ ኃጢአትን መተው እንዳለብህ ከውስጥ ተቀብለህ ደስ ብሎ ትወስናለህ። ወደ ኋላ ተመልሰህ ስህተቶችህን ለማየት ራስህን መከልከል የለብህም። እንዲሁም ራስህን ለመውቀስና ላለመገሰጽ ብዙ ምክንያቶችን በመደርደር አትከላከል። በዚህ ጊዜ ወደፊትም ከኃጢአት መራቅ እንዳለብህ ዕቅድ ማውጣት አለብህ። ለውሳኔህ ታማኝ ሆነህ ለመቀጠልም ቃል ግባ። ለወደፊት በንጽህና ለመኖር ስትወስን ዝርዝር ውስጥ ገብተህ መዋኘት የለብህም። ድክመቶችህን ለማስወገድ ቅድሚያ ስጥ። እግዚአብሔር እንዲባርክህና ብርታቱን እንዲሰጥህ የተቀደሰ ውሳኔህን ለእግዚአብሔር ንገረው። የምመክርህ ይህ ዕቅድ መሐላ አይደለም። ብዙ ሰዎች በእግዚአብሔር ፊት ቃል ገብተው ነገር ግን መፈጸም አልቻሉም። ባለመፈጸማቸው ቃል ባልገባ ኖሮ እመኝ ነበር ብለው ይጸጸታሉ። ሁሉም ነገር መንፈሳዊ ከመሆን መፈለግ አይበልጥም። አንተ ፍላጎትህን ትገልጻለህ ብሎም ትወስናለህ። እግዚአብሔር ደግሞ እንድትፈጽመው ኃይል ይሰጥሃል። ያለ እግዚአብሔር ከቶውንም ምንም ማድረግ አትችልም። ያለ እኔ ምንም ልታደርጉ አትችሉምና በእኔ የሚኖር እኔም በእርሱ እርሱ ብዙ ፍሬ ያፈራልና። ዮሐንስ ወንጌል ምዕራፍ 15 ቁጥር 5። እግዚአብሔር ኃይል ሰጥቶህ በንስሐና በንጹሕ ልብ እንድትኖር በጸሎት መለመን ያስፈልጋል። በዚህ ራስህ ላይ በምትመክርበት ጊዜ ሰይጣን ሁሉንም ኃይሉን ተጠቅሞ ይቃወምሃል። ለዚህም ሁለት ምክንያቶች አሉት። የመጀመሪያው ራስህን በመረመርህ ጊዜ ድክመቶችህን አውቀህ እንደምትጸጸትና ከእርሱ እጅ እንደምታመልጥ ስለሚያውቅ ይፈራል። ሁለተኛው ደግሞ ራስህን በመረመርህ ጊዜ እግዚአብሔር ካንተ ጋር እንደሚሆን መንፈሳዊ ኃይልም እንደምታገኝና ድል እንደምታደርገው ስለሚያውቅ ይፈራል። ራሳቸውን የመረመሩ ሰዎች ተጸጽተው ከእርሱ እንደራቁ ሰይጣን ያውቃል። ለምሳሌ የጠፋውን ልጅ ራሱን ለማየት ጊዜም ፍላጎትም አልነበረውም። ነገር ግን ከራሱ ጋር ተቀምጦ ራሱን በመረመረ ጊዜ ያለበትን ሁኔታ የሚመረምረውን እውነት ተረዳ። ምን ያህል እንደተጎዳ አወቀ። እንዲህም አለ፣ እንጀራ የሚተርፋቸው የአባቴ ሙያተኞች ስንት ናቸው? እኔ ግን ከዚህ በራብ እጠፋለሁ። ይሁን እንጂ ያለበትን መጥፎ ሁኔታ መረዳት ብቻውን በቂ አይደለም፣ ከመፍትሄ ጋር መሆን ይኖርበታል። ስለሆነም ልጁ እንዲህ አለ፣ ተነስቼ ወደ አባቴ እሄዳለሁና አባቴ ሆይ በሰማይና በፊትህ በደልኩ፣ ወደፊት ልጅ ልባል አይገባኝም፣ ከሙያተኞችህ እንዳንዱ አድርገኝ ይለዋለሁ። ሉቃስ ምዕራፍ 15 ቁጥር 11። ልጁ የሚገኝበትን መጥፎ ሁኔታ ተረዳ፣ መፍትሄውንም አወቀ፣ ውሳኔ ላይ ደረሰ።
ውሳኔውንም በትክክል ተግባራዊ አደረገ። ከአባቱ ጋር ሊያስማማው የሚችል ሌላ አዲስ ሕይወት ጀመረ። ከራሱ ጋር ሆኖ ራሱን ባይመረምር ኖሮ ከውሳኔ ለመድረስ፣ ለመጸጸት፣ ለመመለስና ከአባቱ ጋር ለመታረቅ አይችልም ነበር። ስለሆነም ሰይጣን ሰዎች ራሳቸውን እንዳያዩ ሁለት መንገዶችን በመጠቀም ይሰራል። የመጀመሪያው ራሳችንን ለማየት እንዳንቀመጥ የሚያደርግበት መንገድ በግል ወይም በቤተሰብ ጉዳዮች እንድንጠመድ በማድረግ ነው። እነዚህ ነገሮች ወደ ራስ እንዳትመለስ ያደርጉሃል። በልደት ቀን፣ ስለ አዲስ ዓመት ወይም ስለሚመጣው የበዓል ቀን ከቤተሰብ ጋር እንዴት ማሳለፍ እንዳለብን ልናስብ እንችላለን። ካለፈ በኋላ ደግሞ በትዝታው እንኖራለን። በእነዚህ ሐሳቦች ስለምናሳልፈው የባለፈው ዓመት ድክመቶቼ ምን ነበሩ? የሚቀጥለውን ዓመትስ እንዴት ላሳልፈው ብለን እንድናስብ ወይም ችግሮቻችንን እንዳንፈታ ያደርጉናል። ሰይጣን የመጀመሪያ መሰናክል ከለዋወጠው ወደ ሁለተኛው ይሄዳል። የሁለተኛው መንገድ ደግሞ ራሳችን ለመመርመር ጊዜ ከሰጠን በኋላ የሚመጣ ነው። ይህም ስልት ራሳችንን ለመመርመር ጊዜ መስጠታችን ጥቅም እንዳይኖረው በማድረግ ነው። ራሳችንን እየወቀስን እንዳንጸጸት የተለያዩ ትዝታዎችና ስሜቶች ውስጥ ሆነን እንድናሳልፍ ያደርገናል። ኃጢአታችንን ስናስታውስ ራሳችንን እየወቀስን እንድናዝን ወይም እንድናለቅስ ሲገባ ኃጢአቱን ለምን እንደሠራነው በቂ የሚመስሉ ምክንያቶችን እንድንደረድር ያደርገናል። ለራሳችንም ይቅርታ እንድናደርግ ይገፋፋናል። ነገር ግን ራስን ለመመርመር የሰጠነው ጊዜ ዓላማው ራስን ንጹሕ ለማድረግ ወይም ደግሞ ለምን እንደሠራነው ምክንያቶችን ለማስቀመጥ እንዳልሆነ ታውቃለህ። ራስን ንጹሕ ማድረግ የሚቻለው ራስን በመውቀስ፣ በመጸጸትና ንስሐ በመግባት እንጂ ራስን ነፃ በማውጣትና ሌሎችን በመውቀስ አይደለም። ስለሆነም ራስህን ለማየት ጊዜ በሰጠህ ወቅት ለራስህ ታማኝ ለመሆን የምትችለውን ሁሉ አድርግ። በዚህ ወቅት ለራስህ ማድላት የለብህም፣ ለመንፈሳዊነትህም አይጠቅምም። ስህተቶችህና ድክመቶችህ ካመጡብህ ጉዳት ጋር ግለጻቸው። በማብራሪያና ለራስህ ይቅርታ በማድረግ አትከልክል። መጽሐፍ ቅዱስም እንዲህ ይላል፣ ለኃጢአታቸው ምክንያት የላቸውም። ይቅርታን የምታገኘው በመጸጸት እንጂ ለኃጢአት ማብራሪያ በመስጠት አይደለም። ግብር ሰብሳቢው ከፈሪሳዊው የተለየው ራሱን ግልጽ አድርጎ በመቅረቡ ነው። ራሱን በግልጽ የሚመረምር ሰው ደስተኛ ነው። ኃጢአቱን በጌታ ፊት የሚናዘዝና የሚያለቅስ ሰው ደስተኛ ነው። ራስን መውቀስ ወደ መጸጸትና ወደ ትሕትና ሕይወት ያመራል። ሌሎችን መውቀስ እንኳ ቢገባቸው እኛን ጻድቅ ሊያደርገን አይችልም። ስለሆነም እኛ ስለሰራነው ብቻ ማሰብ ይኖርብናል። ለሰራነው ስራ ተጠያቂው እኛው ብቻ ነን። የራሳችንን ኃላፊነት ትተን ስለ ሌሎች ጥፋት ትኩረት እንድናደርግ ሰይጣን ይፈልጋል። ሰይጣን ጥፋታችንን በጣም ቀላልና መጸጸት እንደማይገባን አድርጎ ያሳየናል። ለሰራነው ኃጢአት ሌላ ቀለል ያለ ስም እንድንሰጠው ያሳስበናል። በኃጢአታችን ይራቀቅበታል። በዚህ መልኩ ሕሊናችን ኃጢአታችንን እንዲደብቅ እንወጥረዋለን። ያለ ጥርጥር ከዚህ በኋላ ሕይወታችን ግዴለሽና ጥንቃቄ የጎደለው ይሆናል። በሠራነው ኃጢአት ከመጸጸት፣ ከትሕትና እንዲሁም ከተሰበረ ልብ እንርቃለን። የጀመርነውን ኃጢአት አብዝተን እንድንሰራው በቀላሉ ይገፋፋናል። እንዲህ እንዳይሆን አጥብቀን ራሳችንን መውቀስ ይኖርብናል። ሌሎች ሰዎች ስለ አንተ ስህተት በግልጽ የማይናገሩ ከሆነ ወይም ደግሞ ሲናገሩ መታገስ የማትችል ከሆነ ቢያንስ አንተ ራስህን መውቀስ ይኖርብሃል። ለራሳችን ግልጽ መሆን ይኖርብናል። ሌሎች ሰዎች እንዳትሸማቀቅ ወይም ስሜትህን ላለመጉዳት ብለው ስህተትህን ላይነግሩህ ይችላሉ። ስላልወቀሱህ ወይም ደግሞ ስላደነቁህ ንጹሕ ነህ ማለት አይደለም።
ስለዚህ ቅዱስ መቃርዮስ እንዳለው ወንድሜ፣ ሌሎች ከመፍረዳቸው በፊት አንተ በራስህ ላይ ፍረድ። በተፈጥሮህ ችግር እንኳን ቢኖርብህ ሌሎችን ማስቸገር የለብህም። ራስህ ልትቋቋመው ይገባል። ዘወትር ራስህን የምትመረምር ከሆነ ደግሞ ቀጥሎ ራስህን መቅጣት ይኖርብሃል። እንዲህ ካደረግክ ከእግዚአብሔር ቅጣት ትድናለህ። በራስህ ላይ እንዲህ አይነት ፍርድ ስትፈርድ የቅዱስ እንጦንስ አባባል ልታስታውስ ይገባል። እኛ ኃጢአታችንን ስናስታውስ እግዚአብሔር ይረሳዋል። እኛ ኃጢአታችንን ስንረሳ እግዚአብሔር ያስታውሰዋል። ንጉሥ ዳዊት ኃጢአቱን በዘነጋበት ጊዜ ነቢዩ ናታን ልኮ ስለ ሠራው ኃጢአት እንዲነግረው አድርጓል። ናታን ዳዊትን አለው፣ ያ ሰው አንተ ነህ። ሁለተኛ ሳሙኤል ምዕራፍ 12 ቁጥር 7። ዳዊትም በራሱ ላይ ፍርድ ሰጠ፣ እግዚአብሔርን በድያለሁ አለ። ከዚህ በኋላ እግዚአብሔር ደግሞ ኃጢአትህን አርቆልሃል፣ አትሞትም። ሁለተኛ ሳሙኤል ምዕራፍ 12 ቁጥር 13 የሚል ቃልን ሰማ። አንተ ሌላ ናታን እስኪመጣ ድረስ መጠበቅ የለብህም። ከራስ ጋር ተቀምጠህ መወያየት ይኖርብሃል። ያኔ ለይቅርታ ብቁ ትሆናለህ።
ምስጋና ይሁን አንድ አምላክ ለሆነ ለአብ ለወልድ ለመንፈስ ቅዱስ አሜን።